በትክክል መረዳት አለባት። ሁላችንም እናግዛታለን በቻልነው አቅም። በነበሩ ሂደቶች ውስጥም አንዳንድ ያየናቸው ነገሮች መስተካከል አለባቸው ብለን እምነትም ለአንተ ሰጥተናል። ይሄ የተካሄደ ርቀትም ስላለ ከዛ ውጭ ደግሞ በተቻለ አቅም የሂሳብ የሚሰበሰቡ ሂሳቦች ላይም፣ ምክንያቱም አሁን ሰዎች ነገሮችን ከአንተ ጋር የሚያያያዝ የግል ጠብ የማድረግ ጉዳዮች ስላሉ በተቻለ አቅም እሱን ግልጸኝነት፣ ይህን ያክል amount ነበረ፣ ይህን ያክል ተሰበሰበ፣ ይህንን ደግሞ በዚህ መንገድ control አድርገን እዳዎቿን ከፍለናል፣ ይህንን ደግሞ ነፃ አድርገንላታል የሚለው እና በቀጣይ ያለውን ይሄ ከክስ ጋር ያለውን ነገር ደግሞ እሱንም በተቻለ አቅም manage የማድረጉ ነገር ቢኖር የበለጠ ለሁሉም ጥያቄ ለሚያነሳ ሰው፣ በተለይ ደግሞ ወደ ግል ጦርነት ላደረጉትም ሰዎች መልስ ይሆናል ብዬ አስባለሁ። ከዛ ውጪ እኛም ብዙ ጊዜ ደጋግመን ስናነሳ የነበሩ ነገሮች አሉ። ያው እንዲህ አሁን ደጋግመን ላለማንሳት ለዚህ ሁላ የዳረጓት ሰዎች ከኋላ ያሉ ሰዎች፣ ከኋላ ያሉትን ሰዎች ደግሞ የማጥራት ስራ እሱን እየተሰራ መሄዱ በጣም አሪፍ ነው ብዬ አስባለሁ። የምንችለውን እንግዲህ 10 ሰዓት ላይ የምንችለውን በስልክም የተነጋገርነው ነገር አለ። የምንችለውን ደግሞ በኋላ ላይ የምናደርገው ነገር ይኖራል ብዬ አስባለሁ እና እግዜር ይርዳን። ቲጂ ተሳስታለች። የተሳሳተ ሰው ደግሞ ይቅርታን እንዳይጠይቅ የማድረግ ጉዳይ ስለሆነ የሚኖረው አሁን እሷን ስህተቷን እንዲህ ተሳስተሻል እያሉ ደጋግሞ መውቀሱ ሰው ደፍሮ እንኳን ይቅርታ እንዳይጠይቅ ማድረግ ስለሚሆን ይቅርታዋን ተቀብለን በተቻለን አቅም ብንሰራ። ብዙ ሰዎች አሁን ትረዳ ግን ይቅርታ ትበል እያሉ ይቅርታ በጣም ብዙ ጊዜ ብላለች። እሷም በቃ የእሷን ነገር እንርሳው፣ completely እንርሳው እና totally focus አድርገን እሷን ማንሳት ላይ ብንሄድ የተሻለ ይሆናል ብዬ አስባለሁ። ከዛ ውጭ ከጎንህ ነን፣ አብረን ያለ ነው ሁልጊዜ።
Thank you ጆን። በዚህ አጋጣሚ ያው እኔ ስራ ስሰራ የገንዘብ ንክኪ የለኝም። ከዚህ በፊትም በማደርጋቸው ሰዎች እንደዚህ አሁን የሌላን ብር ቁርጥም አድርገው በሉት በላ የሚለው ጭራሽ account ኡ በቤተሰቦቿ ያለ በእናት በአባቷ እና በወንድሟ የተከፈተ account 5 ሳንቲም እኛ ጋር ሊደርስበት የሚችልበት መንገድም የለም። ግን ሰዎች በሉት ሲሉ ያው ማስረጃ በስሙ ነው የተሰበሰበው ወይ ብላችሁ ብትጠይቁት የሚመልሱት ነገር የለም። ዞሮ ዞሮ አሁንም ቲጂ ጋርም እንደ ማንኛውም እርዳታ እንደማደርገው በራሱ account ነው ሁሉም ነገር የሚሰበሰበው። ከኔ ጋር ንክኪ ያለው ነገር ምንም ነገር አይሆንም። እዚህ ዛሬ ቲጂ 10 ሰዓት ላይ ስትመጣ መጀመሪያ account ቷ ላይ ስንት ብር እንዳለ screenshot አሳይቼ ቴሌግራም ለቅላቸዋለሁ። ቴሌግራም ላይ ለቅላቸዋለሁ። የአቢሲኒዋን ቁጥር እና የኢትዮጵያ ንግድ ባንኳን account ቁጥር ምን እንዳለው ብሯ screenshot አንስቼ ከመግባቴ በፊት እልክላችኋለሁ ማለት ነው። ከዛም በኋላ በነገራችን ላይ የቲጂ ቼክ እኔ ጋር ነው ያለው። ሙሉ ኃላፊነት እኔ ወስጃለሁ ስለሷ እንደ ጀጎል ሙሉ ኃላፊነት ምንም ነገር የምታደርጋትን እያንዳንዷን ነገር በራሷ ወስና ማድረግ እንዳትችል already እስኪስተካከል ነገሩ በተለይ የእርዳታው ብር ተሰብስቦ ቀጥታ ዕዳ ላለባቸው ሰዎች በቪዲዮ በ document። በነገራችን ላይ ጆኒ ከመጣህ ይህንን ነገር ያለውንም ነገር እንድታግዙ የሚፈልጋችሁ ሰዎች አላችሁ፣ ትልልቅ ሰዎች በቃ የህግ አካል የሚሆናችሁ እኔም እንዳልሳሳት ማገዝ የምትፈልጉ volunteer ኦች ደውሉልኝ። እሺ፣ በዚህ ጉዳይ ከጎን ብሆን በቃ አለ አይደል? በጣም ብዙ አስተዋዮች እንዲህ እንዲህ ቢሆን ብላችሁ ልታግዙ የምትችሉ ሰዎች ያው profile ኤ ላይ ስልክ ያለላችሁ በዛ በማንኛውም መንገድ ማገዝ ትችላላችሁ። የኔ ጉዳይ ብቻ አይደለም፣ አስተውለን እንድንሄድ። ምክንያቱም አሁን ጫናው እኔ ላይ ብቻ ነው። አንድ ስህተት ነው የሚፈለገው። የሆነ ስህተት ከተሳሳተ ተስፋዬ እንደሚባል አውቃለሁ። ለዛም ችግር የለብኝም። At least ግን በጥንቃቄ እያንዳንዱ እንዲሆን የራሴን ነገር አደርጋለሁ። በዛ ልክ በጥንቃቄ ወጪውንም ገቢውንም ምን ገባ ዛሬ account ቷን አይተን ምን ያህል ሰበሰበልን የሚለውንም account detail ነው የምናሳያችሁ ማለት ነው። ሰኞ መታ ይኸው። ከዛም በኋላ transaction ኗ ምንም ወጪ ይኸው ከተሰበሰበላት በኋላ ምንም ወጪ አንዴ ነው ሁሉንም ጠርተን ቪዲዮ ቀርጸን ሰው ባለበት አስፈርመን የቼኩን መታወቂያቸውን ይዘን document አድርገን፣ ምክንያቱም እንደ ተቋም እንደ ጀጎል ነው የያዝነው ጉዳዩ case የተከፈተ ስለሆነ በስሟ ምን ደረሰ የሚለውን ሪፖርት ማድረግ ስላለብን እያንዳንዱ document ተይዞ መቀመጥ አለበት። ስለዚህ አሁን ቲጂ ብቻዋን የምትወስነው አለም። እግዚአብሔር ይመስገን እኔ ከጎኗ አለሁኝ። አሁን ምንም ነገር Password ዷን እንኳን አራት አምስት ሰው ነው የባንክ password ዷን የሚያውቀው። ሆቴሏ ሲመረቅ ብር ሲሰበሰብ የነበረው ብር በ cash ሌላ ሰው ነው የሚይዘው፣ በባንክ account ደግሞ የሚይዘው ሌላ ሰው ነበር። ይህንን እንመጣበታለን። በነገራችን ላይ ያለውን እንጨርስ ብለን እንጂ ምን ምን ሴራ ተሰርቶ እዚህ ደረሰ የሚለውን ነገር የምንተው ጉዳይ አይደለም። ለዚህ ውድቀቷ ምክንያት የሆናትንም ሰዎች የሆነበትንም ምክንያት አጣርተን እያንዳንዱን ነገር መጠየቅ ባለብን ነገር እንጠይቀዋለን። ታሪክ እንደሚወጣና ታሪክ እንደሚቀየር ግን እርግጠኛ ሆኜ ነው የምነግራችሁ። ስለዚህ እንትንን አንረዳም፣ አንፈልግም፣ ደከመን፣ ደክሟችሁ መቆሚያ ያጣችሁ ሰዎች scroll አድርጎ ማለፍ platform ይነግራችኋል። እናንተ ልባችሁ ክፉ ስለሆነ ነው እቺ የምትጽፉት። ቀና ልብ ያለው ሰው ክፉ ነገር አይጽፍም። ሰው ሁሉ አንድ አይደለም አይደል? ቀና ልብ ያለው ሰው ተስፋዬን ከዘር ጋር፣ ተስፋዬን ከፖለቲካ ጋር፣ ተስፋዬን ከበፊት ከሰራው ነገር ጋር አንስተህ ስለተጠቀምክበት ተስፋዬን ሞራሉን ሰብረህ ቲጂ እንዳትረዳ ትሆናለች ማለት አይደለም። ስለ እኔ ምንም ብታወራ ወደኋላ ምን ሰው ስላልሆንኩ ማለት ነው። ቲጂ ግን እንደ አንድ እህት መረዳት አለባት። ተሳስታለች፣ አዎ። ተጎድታለች፣ አዎ ተጎድታለች። የጎዳት ነገር ራሷን መካቧ፣ ትልልቅ ሚዲያ ላይ show off ማድረጓ፣ የምትናገረውን ንግግር አለማወቋ፣ ይቅርታ አድርጉልኝ ብላ እኮ ሶስቴ አራቴ ነግራችኋለች። Process አለው ወይ? አዎ። ሂደቱ ምን ተፈጠረ? ምንድን ነው የተከሰተው? እውነት መኪናዋ ዲዛይሯ እንዲህ ተሸጣለች፣ እንደዚህ ወጥታለች፣ እንደዚህ እንዲህ ተከፍሎ እንደዚህ የምታብራሩት ነገር ሁሉ ያው ቴሌግራም ላይ ለጥፌላችኋል። ምንም የተለየ ነገር የለው አይደለም። ዕዳዋን ሊከፍልላት እንዴት አንቀው የያዟትን ሰዎች እንትን እንዳደረገች በመንደር ውል ማለት ነው። በመንደር ውል የሀገሪቷ መንግስት ባወጣው ስርዓት ሳይሆን በመንደር ውል የተከናወነ ድርጊት ነው። አዋጭ ጋ ነው original እንትኑ ያለው። ጆን አንድ ጊዜ mute ን ክፈትና መረጃዎችን እንግዲህ ስታጣሩ ነበረ። ዘዴ አቡሽን አንተም ያለውን ነገር ስታጣሩ ነበር። መኪናዋ የአዋጭ እንደሆነች አታውቅም አንተ?
ተስፍሼ ምን አለ መሰለህ፣ ይሰማል?
አዎ ይሰማል።
ልክፈት ወይስ?
ተናገር ተናገር። ማለት ዳይሯ check ያደረጋችሁትን ማስረጃ አለ ግልጽ ያልሆነ አንድ ጊዜ ባየን
እሺ።
ተናገር፣ እየሰማሁ ነው።
ተስፍሽ እንግዲህ normally አሁን በምን ደረጃ ተግባብተናል? I think በቀደምም ስልክ ስደውልልህ ከኋላ የሚሰሩ ነገሮች እንዳሉ ተነጋግረናል። በቃ ከኋላ መሰራት ያለባቸው ነገሮች ለጊዜው social media ላይ መውጣት የሌለባቸው ነገሮች እንዳሉ ተማምነናል። እኛም መጀመሪያ ላይ እንግዲህ የተወሰኑ የአቋም ለውጦች እንደ ግለሰብ ይኖረናል፣ የተለያየ ሰዎች የራሳቸውን አስተሳሰብ ስለሚይዙ ማለት ነው። ግን የቲጂ የመነሻ አሁን ቲጂ ያለችበት ሁኔታ ላይ ደግሞ የተወሰኑ ነገሮች መጣራት እንዳለበት በስልክ የተወሰነ ነገር ነግሬሃለሁ። ለአንተም ሁሉም ነገር በተቻለን አቅም ደግሞ force አድርገን even ሌሎች ሰዎችም እንዲገቡበት አድርገን ማጣራት ያለበትን ነገር እናደርጋለን። ግን አሁን እኔ አሁን ደግሜ ደግሜ መናገር የምፈልገው በተለይ በአንተ ጉዳይ አሁን እዚህ ላይ ስብሰባውን ማለት በበላይነት አሁን manage እያረከው ስለሆነ ኃላፊነትም ስለሆነ I know ምን አውቃለሁ ማለት አንዳንድ ሰዎች ሳያውቁ ብዙ ነገር ሊናገሩ ይችላሉ። እኔ የማውቀው ልክ ስላለ ብዙም እንትን አይለኝም። ስለዚህ እንዳንተ ኃላፊነት በተለይ አሁን ከስብሰባው ከእርዳታው ጀምሮ አሰፍስፈው እየጠበቁ ያሉ ሰዎች ደግሞ አሉ። በቃ ይሄን ብናደርግ ይሄን ብናደርግ እያሉ ያሉ ሰዎች አሉ። ስለዚህ በተቻለ አቅም collect የሚደረገውን ነገር አሳይተህ ይሄን ያህል ተገኝቷል፣ ቃል ስለተገባም ይገባል ማለት አይደለም። የገባው ይሄን ያክል ነው፣ ያላት ይሄን ያክል ነው። እኔ recent ያለኝ ነገር በ text ልልክልህ እችላለሁ። በቃ ቲጂ የላትም፣ ምንም የላትም ማለት ይቻላል። አሁን ባለችበት በቃ ምንም ዜሮ ናት ብለን ነው የምናስበው። ስለዚህ just ይሄን ያክል ነው ስንጀምር ይሄን ያክል ነው ያለው። Even የተሰበሰበላት የሆኑ ጥቃቅን የከፈለቻቸው ነገሮች አሉ። እሱንም አሳይተህ ኃላፊነትን ነጻ አድርገህ፣ ምክንያቱም ሰው የሲያይ ነው የሚያምነው። ስለዚህ ልክ final ስብሰባውን ስጨርስም
ቴሌግራሜ ላይ ጀጎል ቴሌግራም ላይ ለቅቄላቸዋለሁ። ከ21 ሰው በላይ የከፈለቻቸውን receipt ኦች ለጥፌላቸዋለሁ። ቀጥል።
ገባኝ። ከዛ እቺ አሁን ዛሬ 10 ሰዓት ላይ የሚኖረው ደግሞ ይሄንን ብለን በአይነትም የሚያግዛት፣ በትዕዛዝም የሚያግዛት፣ በሌላም ነገር የሚያደርጋትን ግልጽ ባለመልኩ ካረግ ነው አንተም ነፃ ትወጣለህ፣ ሌላውም ሰው ነፃ ይወጣል። ሁለተኛ ከኋላ የሚያሰፈሰፉት ሰዎች ቢያንስ save እናደርጋታለን ለዚህኛው ጉዳይ ማለት ነው። ህግ በህግ የሚያዘው በህግ የሚገባው ነገር ምናምን በጣም ችግር የለውም፣ እንሄድበታለን። ከዛ ውጭ እኔ በተቻለኝ አቅም ከጎኗ ነኝ። ያ ማለት ከጎኗ ነኝ ስልህ አብሬ መጥቼ የሆነ ነገር አደርጋለሁ አይደለም። ያው ከአዲስ አበባ ውጭ እንደሆንኩ ታውቃለህ። በተቻለኝ አቅም ግን ማድረግ የሚገባን ቀጣዩን ነገር ደግሞ እንደዚህ አይነት ስህተት እንዳትሳሳት ደግሞ በእውቀታችን በጉልበታችንም ደግሞ support እናደርጋታለን ብዬ ነው የማስበው። አጠገቡ ያሉ ሰዎች ግን ደግሜ ደግሜ እነግራቸዋለሁ፣ ደግሜ ማለት ነው። ደሃ ላይ፣ ጠንካራ ሰው ላይ የውድቀት ምንጭ ሆናችሁ እንደዚህ ሰዎች ላይ፣ በተለይ የሚሰሩ ሰዎች ላይ እየተከተላችሁ የምትጫወቱ ሰዎች ግን መቼም አንፋታችሁ፣ መቼም ማለት ነው። እነሱም አስረግጬ መናገር እፈልጋለሁ።
Thank you። እሺ ሀሌሉያ፣ mute ን አንሺ እና አንቺ ተራ ነው። አስገባችኋለሁ። እሺ ከስር ከስር የሚጨርሱ ሰዎች እንትን በሉ። ሀሌሉያ።
ተስፍሽ፣ እኔ ልውረድልህ፣ በቃ ቦታ ሌላ ሰው እንትን እንዲል ልግባለሁ።
እሺ ጓል ሰገን።
ሰላም ተስፍሽ፣ እንዴት ነህ? ሰላም ነው ተስፍሽ? ከኔ ነው ጸጊ ወይስ ከተስፍሽ ነው?
ጓል ሰገን።
Yeah፣ መታሃል። Yeah ተስፍሽ፣ እንዴት ነህ?
አለን፣ እግዚአብሔር ይመስገን። እንዴት ነሽ?
እግዚአብሔር ይመስገን። እንኳን አደረሰ፣ እንኳን አደረሳችሁ።
እንኳን አብሮ አደረሰን እህቴ።
እኔ እንኳን የተወሰነ ነገር ለማለት ነው። እንግዲህ ያው እንደሚታወቀው ይህን 3 ቀን በቲጂ ላይ በተደረገው ነገር I think ቴዲ ነግሮሃል ብዬ አስባለሁኝ። እኔና ሂዊ የምትባል እህቴ እንዲሁም ጭሱና የአምላክ የሚባሉ እዚህ ታች ላይም አሉ አንዳንድ ወንድም እህቶቼ ይነግሩሃል ብዬ አስባለሁኝ። ቤታችንን ከፍተን ብዙ ነገር lose አድርገን ሰዎችን ለማንቃት ጥሩ ነገር ስለሷ በማውራት እንዲሁም ደግሞ መልካም መልካም ነገሮች ጥፋቷን ሳንክድ ነገር ግን ጥሩ ነገሯ ስለሚያመዝን እች እህታችን የሰራችው መልካም ነገር ስለሚበልጥብን ለሰዎች የማንቃት፣ ጥሩ ነገር የመናገር፣ ስለሷ ለእሷ ፍቅር ስለመስጠት ነበር ስናወራ የነበረው። እና እህታችን አላጠፋችም አላልም፣ አጥፍታለች። ነገር ግን ደግሞ ያጠፋችው ጥፋት ሳይሆን የሚበልጠው 99 መልካም ነገሮች አሏት። ጥፋቷ ጥቂት ነው። ደግሞ ይቅርታ ጠይቃለች፣ ጥሩ ነገርም አድርጋልናለች። እና ማየት ያለብን ከእሷ ጀርባ ያለውን ወይም ደግሞ ከጥፋቷ ጀርባ ያለውን ትልቅ ደግነቷ ነው። እና ይህንን ተመልክተን ደጋግ ወንድም እህቶቻችንን አስተባብረን 3 ቀን ሙሉ ሂቢ የምትባል እህት ያለች፣ የአምላክ እንዲሁም ጭሱ የሚባል ወንድሜ ቴዲ መጥቶ ለማየትም ችሏል። ሰዎችም አድርሰውለታል። የተወሰነ ብር አሰባስበን ደረሰኙን ለቴዲ ልኬለታለሁ። I think ለአንተ የሚላክልህ ይመስለኛል። ገና ደግሞ እንቀጥላለን። ይሄ ለመጀመሪያ ያክል ነው። ዛሬ ከሚጀምረው በኋላ ምናልባት ሰኞ አካባቢ አንዳንድ ሰዎች ስላልተመቻቸው ነው እንሰበስብና ደረሰኙን እንልክልሃለን። ይህንን ነገር የምናደርገው ይቺ ልጅ ዛሬ እያጨደች ያለችው መልካም ሰዎች መልካም ልብ ያገኘችው ትላንት በዘራችው ጥሩ ነገር ነው። ትላንት ባደረገችው መልካም ተግባር ነው። አንተም ልትረዳት እዚህ ያለኸው እኔንም ጨምሮ ትላንት የዘራችው መልካም ነገር ዛሬ እያጨደችው ነው እና ከእግዚአብሔር የሚገኝ ነገር ነው። እግዚአብሔር ነው ሁሉም ነገር የምታገኘው። ሰዎች ብዙ ሊያወሩ ይችላሉ፣ ብዙ ሊሉ ይችላሉ። ይቺ ልጅ ቀላል ነገር አይደለም ያደረገችው። አንድ ልጅ ማሳደግ በኢትዮጵያ ኑሮ ከባድ ነው። አንድ ሰው መመገብ በጣም ከባድ ነው። በጎ አድራጎቱም ላይ ረጅም ዓመት በግል ሰርቼ ስለማቅ ተቀጥሬ ምን ብዬ አውቀዋለሁ ምን አይነት challenge እንዳለው።
So አንተ ላይም ሆነ እኛም ተሰድበናል። እየመጡ ያስፈራሩ ነበረ ከዚህ ነገር ውጪ ምናምን። እኔንም ሂዊንም ተሳዳቢ ተልኮብን እየተሰደብን ነበር፣ ማስፈራሪያ የሚደረግብን ነበር። ግን እግዚአብሔር በሚያውቀው ምንም ነገር አስበን አይደለም። በቃ ይቺ ልጅ ተበድላለች፣ ስም ማጥፋት ተደርጎባታል፣ ትክክል አይደለም። እንደ ኢትዮጵያዊ እንደ ሀበሻ ስታስበው እንኳን ቲጂ አይደለም ተስፍሽ፣ ትልልቅ ፋብሪካ ያላቸው ትልልቅ ንብረት ያላቸው ሰዎች ምነው ከስረው ድንኳን ተጥሎ ብር አልተሰበሰበላቸውም እንዴ? ሰፈር እቁብ እድር ተሰብስቦ አልተዋጣላቸውም? ተዋጧል። እንኳን ለእሱ አይቀርና ምንም ያልሰሩ፣ ለሀገር ምንም ያላበረከቱ፣ ሀገራችንን በምንም ያላስጠሩ ሰዎች እንኳን ለእነሱም ተሰብስቧል። ይቺ እህታችን ደግሞ ልቧ ንጹሕ ነው፣ አፏ ነው፣ የአፍ ወለምታን ያጋጠማት። ከዛ በተጨማሪ ደግሞ ትንሽ የ management ስህተት አለባት። እኛ ወንድም እህቶች አለንላት፣ ደጋግ ሰዎች አለን፣ ልክ እንዳንተ እንደ ሌሎቻችንም። ካልተያያዝን ተስፍሽ የአንድ እንጨት ይጨሳል እንጂ መንደድ አይችልም። ስንተባበር ነው የተሻለ ነገር ላይ የምንመጣው፣ ስንያያዝ ነው። አልተያያዝን የተሻለ ቦታ ላይ መድረስ አንችልም። አንዱ አንዱን ለመጣል የሚሮጥ ከሆነ ከባድ ነው የሚሆንብን እና እግዚአብሔር ያሰብነውን ያሳካልን። ከጎንክ ነን። አንድ አይነት ስራ ነው የምንሰራው። ተባብረን እህታችን ወደ ነበረችበት ቦታ እንመልሳታለን። ታድጋለች። እንደውም ስትነሳ ከዚህ በበለጠ ነው የምትሄደው። ይቺ ልጅ ከፍ የምናደርጋት ጤነኛና ሰላማዊ ሰው፣ ውስጧ ላይ ምንም አይነት ክፋት የሌላት ሰው ነች። ይቺ ልጅ አሁን ዛሬ አንተ ወደ ነበረችበት ሁኔታ ብንመልሳት ሶስት ልጅ የምትረዳ ከሆነ 20 ልጅ ትረዳለች፣ ወይም 20 ልጆችን የማሳደግ እድል ለሀገራችን ጥሩ ነገር እያበረከትን ነው። So እግዚአብሔር ይረዳናል። ይህ ነገር ተጀምሮ እስከሚያልቅበት ጊዜ ድረስ በማስተባበርም በምንም ሰዎች ጋርም አንዳንድ contact ኦችንም በማድረግ አለን። ይሄ ነገር እስከሚያልቅ እስከ መጨረሻው ድረስ ይሄ እህት ያለች እኔም አለሁኝ። እስከ መጨረሻው አብረነን እንቀጥላለን። በእሷ ብቻ አይደለም፣ ጀጎልንም join በማድረግ እንሄዳለን። እግዚአብሔር ይረዳናል። ግን አንዳንድ ሰዎች መርዳት ባንችል፣ መደገፍ ባንችል፣ እንደው ስለ እግዚአብሔር ብለን ስለ መድኃኔዓለም ብለን at least ክፉ ቃል ባንናገር፣ አፋችንን ብንዘጋ፣ የአፍ ወለምታ ብዙ ጉዳት ያመጣል። አይተናል አይደል? ተስፍሽ social media ላይ ራሴን ላጠፋ ነው ብሎ ጽፈው በ comment ምክንያት የሞቱ ብዙ ወንድም እህቶቻችንን አጥተናል በዚህ ጥቂት ዓመት ውስጥ። ስለዚህ የአፍ ወለምታ መጥፎ ነው። ለቀልድ እንኳን መጥፎ ነገር ስንናገር ጥሩ ነገር አይመጣም። ቲጂ ደግሞ የዋህ ናት። የመጣችበት background አለ። ከእሷ ጸባይ አንጻር ለእሷ ማሳየት ያለብን ፍቅር ነው። ብትቆጣት እኮ የምትመለስ ልጅ ናት። ደረቅ ራሱ አይደለችም። እሺ ይቅርታ ብላ የምትሰበር ልጅ ነች። እና እባካችሁ መርዳት ባንችል ዝም እንበል። ማውራት ግዴታ አይደለም፣ መጻፍም ግዴታ አይደለም። ከቻልን ፍቅር እንስጥ፣ ካልቻልን ደግሞ አንስጥ። እና ተስፍሽዬ እንበርታ። ተመሳሳይ ነገር ያጋጠመን አንተንም እኛንም አለን፣ አብረን ነው የምንሄደው፣ አናቆምም። ይሄ ጉዳይ እስከሚያልቅ ድረስ አለን እኛ።
ጓል ተባረኪ። የሆኑ ልጆች ብር ሊያሰባስቡላት እንዲህ እየጠየቋት እንደሆነ እና ነግራኛለች ቲጂ። ያው አሁን ማንም ሰው እንትን እንዳይል ብለን ነው ያስተካከልነው። ግን አሁን በጣም አሪፍ ነገር ነው እያደረግሽ ያለሽው፣ ስላወቅኩሽም ደስ ብሎኛል። እንደዚህ ነው የምንፈልገው፣ በጋራ መያያዝ የሚለው ነገር በጣም እንትን ነው። So እንደነገርኩሽ ወደ ስድስት ወደ ሰባት ተቋማቶች ብዙ ነገር አመቻችተውላታል ለቲጂ። ያው በመጀመሪያ ይሄ ነገር ከተሳካ በኋላ ጠበል እንድትሄድ እና እንድትረጋጋ እናደርጋለን። አብረን እንሄዳለን፣ ያለውን ነገር እናስተካክላለን፣ እንደዋወላለን ከአንቺ ጋርም። Training የሚሰጧት ለሰራተኞቿ የምግብ አያያዝ፣ እንደዚሁም ደግሞ የስነ ልቦና ባለሙያ ያላትን ነገር፣ የዩቲዩብዋን ጉዳይ ደግሞ ምን content ማቅረብ አለባት፣ ትክክለኛ ማንነቷ ምን ይመስላል የሚለውን እኔ ራሴ manage እያደረኩላት፣ የሆቴል ወጪ ገቢዋን እንትን ፋይናንሷን የሚቆጣጠርላት እና volunteer ሆኖ ለ3 ዓመት ከጎኗ ነኝ ያለ ሰው አለ። እንደዚሁም ደግሞ በጣም በጣም ሀገራችን ውስጥ አለ የተባለ ትልቅ ሰው በግል አግኝቶ ደግሞ ሊያበረታትና ለራሱ ቀጠሮ እንደሚፈልግ ነግሮናል። So እግዚአብሔር ይመስገን። ተቋማቶች ደግሞ አሉ። ቲጂን አሁን እቃ ተውሳ ተበድራ ምናምን ነው አዚዛ ለአንዱ የወሰደች እዛ እያደረገች ብር የምትለው እና የ management system ሟን website የሚያዘጋጁላት፣ በ digital order የምትቀበልበትን፣ ዘመናዊ አሰራር የምትማርበትንም ጭምር ይዘጋጅላታል። እሷም ተረጋግታ እንግዲህ እያንዳንዱን ነገር ወደ ራሷ ተመልሳ እናያታለን። ከዚህ በኋላም ስትመለስ ሰዎች በራሳቸው ዩቲዩብ ወይም በራሳቸው ፍላጎት ሳይሆን የሚነዷት በራሷ ትክክለኛ ማንነቷን ይዛ ካለፈው ተምራ ለሌሎቹ እያስተማረች ለወገኗ እንድትደርስ ነው የምንፈልገው ፕላናችን። እስከ መጨረሻው ድረስ ከጎኗ ነን። ትንሽ እችን 2 ቀን ብዙ ጉዳዮችን ስጨርስ ትንሽም ጉንፋን ይዞኝ ስለነበረ ሚዲያው ላይ መምጣት አልቻልኩም። ስለዚህ ዛሬ 10 ሰዓት ላይ እንግዲህ የቲጂን ገቢ ማሰባሰቢያ እናደርጋለን። Share አድርጉ ቤተሰቦች፣ ግቡና ለቅቅ ያለው ቪዲዮ share እና duet አድርጉ እባካችሁ፣ ብዙ ሰው ጋር እንዲደርሱ አድርጉ። ቀና ልብ ያላችሁ ሰዎች እየገባችሁ ሀሳብን መስጠት ይቻላል። Normal ጥያቄም ያላችሁ አይ እዚች ጋር ግልጽ አልሆነልኝ የምትሉትንም እያስገባን እየጠየቅን ነው። እናመሰግናለን። እህትየው ስልክሽን በውስጥ ላኪልኝ። 09
Yeah፣ ተስፍሺ አስቀምጥልሃለሁ። በነገር ላይ ቴሌግራም group ከፍተናል ለቲጂ ብለን ቴሌግራም group ከፍተንላት እዛ ላይ መልካም መልካም ነገሮች ለእሷ ተብሎ የተከፈተ ነገር በጣም ብዙ ሰዎች አሉ። በጣም ልባቸው የተሰበረ ያዘኑ በእሷ ጉዳይ። በእነሱ ጥያቄ መሰረት እንትን እልሃለሁ፣ እልክልሃለሁ ስልኬ ነው።
እንዲናደርግ ስልክ ቁጥሬ profile ስር አለ። ሶስተኛው ቁጥር ነው 67 33 33 66። Group ኡ ላይ ማስገብኝና እንትኖች እናደርጋለን። እሺ፣ መረጃዎቹን እዛ ላይ እለቅላችኋለሁ። አሁን ጀጎል ላይ እየለቀኩላችሁ ያለውን መረጃ እዛ ላይ እለቅላችኋለሁ። አሁን ጀጎል ቴሌግራም ላይ ለቅቄላችኋለሁ አይደለ? ይሄ ብሩ፣ ሊቢሬው፣ ባለቤቱ፣ እዳ ያለበት መኪና፣ ምክንያቱም የሚያነሱት ስለ ዲዛይር ሆነ አሁን ድሮ ስለ መሞላቀቋ ስለተቸገረች ምናምን ዲዛይሯ ደግሞ ያለበትን ማስረጃ ያው ለቀንላችኋል። በሰፈር ውል ያው ህጋዊ ባልሆነ ነገር